ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባለፈው ከ3 ቀን በፊት በሰራሁት ቪዲዮ ላይ ባለቤቴን እሁድ ይዤላችሁ እንደምቀርብ ቃል ገብቼላችሁ ነበር። ይኸውና ዛሬ እሁድ ደርሷል፣ ይዤላችሁ ቀርቤያለሁ ማለት ነው። ከዛ በፊት subscribe ያላደረጋችሁ subscribe እያደረጋችሁ፣ ይህንን የመሰለ ቆንጆ ፕሮግራም ስናዘጋጅላችሁ ደግሞ ከወደዳችሁት like እያደረጋችሁ፣ ለሌላ ሰውም ይጠቅመዋል ብላችሁ የምታስቡ ከሆነ ደግሞ share ማድረጋችሁንም አትርሱ። ስለዚህ አሁን ወደ ፕሮግራማችን እንለፍ ማለት ነው። በመጀመሪያ እንዴት ነህ ውድ ባለቤቴ? እንኳን ወደ ቻናሌ በሰላም መጣህ እልሃለሁ።
እንኳን በደህና ቆየሽ የኔ ቆንጆ።
በጣም
ስለጋበዝሽኝ በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል። የተወሰኑ ጥያቄዎች እዚህ ጋር አዘጋጅቻለሁ ማለት ነው። እስኪ እንደ መጀመሪያ ራስህን አስተዋውቀን።
እሺ፣ መጀመሪያ በጣም አመሰግናለሁ ለዩቲዩብ ቻነል ተከታታዮችሽ ስለጋበዝሽኝ በጣም አመሰግናለሁ። እንደጠቀሽው ስሜ አቤል ገብረስላሴ እባላለሁ። ተወልጄ ያደግኩት በአስመራ ከተማ፣ ያው ኤርትራዊ ነኝ ማለት ነው። አስመራ ከተማ ተወልጄ ያደግኩ፣ እዛ ተማርኩ፣ እስከ 12 እዛ ጨረስኩ። ከዛ በኋላ የቤተሰብ የኮምፒውተር ቤት ስለነበረ እዛ የኮምፒውተር ጥገና የመሳሰሉ basic electronics፣ intermediate የመሳሰሉ ተማርኩ። በዛ ሙያም እየሰራሁ ነበር ማለት ነው። እዛ በነበርኩበት ጊዜ የኮምፒውተር maintenance፣ ሌላም የ solar installation የመሳሰሉ ነገሮች እየሰራሁ ነበር። ከዛ በኋላ በ2011 ከሀገር ወጣሁ ማለት ነው። ከሀገር ስወጣ መጀመሪያ ወደ ኢትዮጵያ ወጣሁ። ከዛ በኋላ ነው አንቺም ጋር የተገናኘነው ወይ የተዋወቅነው። ከዛ በኋላ ተያይዘን ወደ ሳውዲ አረቢያ ሄድን። ከዛ ደግሞ ወደ አሜሪካ መጣን ማለት ነው። አሁን በፔንሲልቬኒያ ግዛት በአሜሪካ ነዋሪዎች ነን። አጠር ባለ ያለፈውን ይሄን ይመስላል። አሁን ደግሞ እዚህ አሜሪካ ላይ entrepreneur ነኝ። እንደዚህ የጭንቅላት እድገት ደግሞ በቻነሌ ሌላ ሰዎች ደግሞ አስተምራለሁ ማለት ነው።
በጣም ደስ ይላል። በጣም ጥሩ አድርገህ ገልጸኸዋል። ዛሬ እንግዲህ ልንነጋገር ያሰብነው ስለ personal development ወይ ደግሞ ስለ የጭንቅላት እድገት ነው። አንተ በዚህ ዙሪያ ላይ ሰፋ ያለ እውቀቱ ስላለህ ትንሽ ለቻናሌ ቤተሰቦች ትንሽ ሊያስፈልጋቸው ይችላል ብዬ በማሰብ ነው ወደ ፕሮግራሜ እንድትመጣ የጠየቅኩ። አንተ ፈቃደኛ ሆነህ ስለመጣህ በጣም ነው የማመሰግነው። ስለዚህ ዛሬ personal development ወይም ደግሞ የጭንቅላት ግንባታ ምን ማለት ነው? ከዚህ ብንጀምር።
በጣም ጥሩ ጥያቄ ነው። Personal development የኔ definition ምንድን ነው? የህይወት manual ነው የምለው እኔ። አብዛኛው እንደምናውቀው አብዛኛው ኤሌክትሮኒክስ ሲመጣ manual አለው ከሱ ጋር እና እሱን ተጠቅመን ደግሞ እንዴት አድርገን መገልገል እንደምንችል ይገባናል ማለት ነው። በዛ ተጠቅመን ከዛ ቀላል ያደርግልናል አጠቃቀሙ፣ ብዙ ጊዜ ሳንፈጅ፣ ብዙ ትግል ሳያስፈልገን እንዴት አድርገን እንደምንጠቀምበት step by step ያሳየናል ማለት ነው። Personal development ደግሞ ተመሳሳይ ነው። የህይወት manual ነው። በዚህ ምድር ስንኖር ማንም ያስተማረን የለም ወይ ተምሮ የተወለደ የለም። ከዛ በኋላ ነው በሂደት፣ በ experience፣ በሚያጋጥሙን ችግሮች በትግል ነው የምንለምደው። Personal development ግን ይሄ ነገር ያቀልልሃል ማለት ነው። በተለያዩ ሰዎች አሉ በህይወታቸው ብዙ ነገር ያለፉ፣ ብዙ መጽሐፍቶች ያነበቡ፣ አጠር አድርጎ ብዙ መጽሐፍቶች ጽፈዋል፣ ብዙ ቪዲዮዎች ሰርተዋል፣ website ኦች ላይ በጣም ብዙ ነገር ጽፈዋል። በቀላሉ ይሄን መመልከት ትችላለህ ማለት ነው። ይሄን በመመልከት ህይወትህን ማቅለል ትችላለህ ማለት ነው። ስለዚህ ይሄ የህይወት manual ሆኖ እንዴት አድርገህ በቀላሉ መኖር ትችላለህ? እንዴት አድርገህ ከሰዎች ጋር communicate ማድረግ ትችላለህ? ለህይወት እንዴት ትገጥማታለህ? ችግር ሲያጋጥምህ እንዴት ነው የምታልፈው? በህይወትህ እንዴት ነው የምታድገው? ከህይወት ጋር እንዴት ነው የምትጋፈጠው? እነዚህን የመሳሰሉ በጣም ብዙ ነገሮች የያዘ manual ነው። አብዛኛው ሰዎች ስለ personal development ሲያስቡ ለተወሰነ ሰዎች ብቻ ይመስላቸዋል። አዎ፣ በእርግጥ የ personal development አሰልጣኝ ለመሆን passion ሊሆን ይገባል። ግን ሁሉም ሰው ሊያውቀው ሊማረው የሚገባ ደግሞ ነው። ምክንያቱ ማንኛው ዘርፍ ላይ ስራ፣ በየትኛው ዘርፍ ላይ መስራት ፍላጎት ይኑርህ፣ personal development እንደ መሰረት ነው። ምንም አይነት ቤት መስራት ትችላለህ፣ ፎቅ መስራት ትችላለህ፣ ቪላ መስራት ትችላለህ፣ የፈለግከው መስራት ትችላለህ። ያለ መሰረት የሚሰራ ግን ምንም አይነት ቤት የለም።
ያለ መሰረት የተሰሩ ቤቶች እንዴት እንደሚሆኑ ሁላችን እናውቃለን። ልክ እንደዚህ ነው። Personal development የህይወት መሰረት ነው። ማንም ሰው ሊያውቀው የሚገባው ነገር ነው። ስለዚህ በአጠር ባለ እንደዚህ አድርጌ ነው እኔ personal development የምገልጸው እና የሚገልጸው ደግሞ ለሁሉ ሰው የሚሆን ነው። ለትንሽ ለአንዱ ሆኖ ለአንዱ የማይሆን የሚባል ነገር የለም። ማንኛው ሰው ሊያውቀው የሚገባ ነገር ነው።
በጣም ጥሩ፣ አመሰግናለሁ። ጥሩ አድርገህ ገልጸህልኛል። እስኪ አሁን ደግሞ ስለ ራስ መተማመን፣ በራስ መተማመን እናውራ። አንድ ሰው እንዴት ነው በራሱ ላይ በራስ መተማመን እንዲኖረው ወይም ደግሞ የራስ መተማመኑ እንዴት አድርጎ ነው ማዳበር የሚችለው?
Okay፣ በጣም ጥሩ። ስለ በራስ መተማመን ስናወራ አንዳንድ ሰዎች በራስ መተማመን ማለት በድፍረት ማውራት የሚመስላቸው አሉ። አንዳንድ ሰዎች ደግሞ ትዕቢት፣ ego የምንለው ነገር ወይ ደግሞ ጉራ የሚመስላቸውም አሉ። ግን በራስ መተማመን እነዚህ አሁን የጠቀስኳቸው ሁለቱ አይደለም። በሚገርም ነገር ግን እነዚህ ሁለት ሰዎች በራስ መተማመን እንዳላቸው ነው የሚያስቡት። በድፍረት ስላወሩ፣ ego፣ ትዕቢት ስላላቸው ሰዎች በድፍረት በንቀት ሲያወሩ ትሰማለህ። እነሱ ራስ መተማመን እንዳላቸው ነው የሚያስቡት። ግን እንደዛ አይደለም በጭራሽ። እንደውም እነዚህ አይነት ሰዎች በራስ መተማመን የሌላቸው አይነት ሰዎች ናቸው። በራስ መተማመን ከዚህ የተለየ ነገር ነው። አንዳንድ ሰዎች ደግሞ በራስ መተማመን አብሮ የሚወለድ የሚመስላቸው ደግሞ አሉ። በተፈጥሮ የሚሰጥህ የሚመስላቸው አሉ። እንደዛ አይደለም። በራስ መተማመን ከጊዜ የምታመጣው ነገር ነው። አብዛኞቻችን ከአስተዳደጋችን የምንወስደው፣ ሰው ሲያድግ የሚወስደው ነገር አለ። መጀመሪያ ከእናት አባቱ ይማራል። ከዛ በኋላ ከአካባቢ ይማራል። በተለይ እኛ ህብረተሰብ ላይ አበሾች አካባቢያችን እንማራለን፣ ከጎረቤት ጋር social life ስለምናውቅ ማለት ነው። ከዛ በኋላ ትምህርት ቤት ሄዶ ከአስተማሪዎች እና ከእሱ ጋር የሚማሩ ሰዎች ትማራለህ ማለት ነው፣ ከጓደኞቹ። ከዛ በኋላ ከጓደኞቹ ይማራል። ከዛ በኋላ አሁን ባለው ሂደት ደግሞ ከ social media፣ ከ TV እየተማረ ነው ያለው እና እነዚህ ነገሮች ተጽዕኖ ያሳድሩበታል። አንዳንድ ሰዎች ተጨኩኖ ካደጉ በራስ መተማመናቸው ሊጠፋ ይችላል። ጥሩ ነገሩ ግን ካወቁት በኋላ፣ ካደጉት በኋላ መልሶ ማምጣት ይችላሉ። Okay፣ አሁን እንዴት አድርጎ ነው መልሶ ማምጣት የሚችለው? መጀመሪያ በራስ መተማመን ምን ማለት ነው? ይሄ ሊመለስ የሚገባው ጥያቄ ነው። በራስ መተማመን ማለት በራስህ ላይ እምነት መኖር ማለት ነው። በራስህ ላይ እምነት መኖር ከሆነ ደግሞ እምነት ምን ማለት ነው? አንድ አምነዋለሁ፣ በጣም እሱ ላይ እምነት አለኝ የምትለው ሰው ምን አይነት ሰው ነው? የምታምነው ሰው ቃሉ የሚጠብቅ፣ በተባለው የሚገኝ፣ ቃሉ የማይክድ አይነት ሰው ነው እናምነዋለን የምንለው አይደለም?
አዎ፣ ቃሉን የማያጥፍ አይነት።
ቃሉን የማያጥፍ አይነት ሰው ማለት ነው። Okay፣ ይሄ ነገር ወደ ራሳችን እናመጣዋለን። እኛ ለራሳችን የምንገባው ቃል አለ። አንዳንድ ሰው ኦ እኔ እኮ ሰነፍ ነኝ፣ እኔ እኮ እንደዚህ ማድረግ አልችልም፣ እኔ እኮ አልችልም፣ እኔ እኮ እንደዚህ ይላል። ግን እንደዛ አይደለም። መጀመሪያ አንድ ነገር ማድረግ ስንፈልግ ወይ አንድ ነገር ለራሳችን ቃል ስንገባ አብነት መውሰድ እንችላለን እንበልና እኔ ስፖርት መስራት እፈልጋለሁ እንበል፣ ቅርጼ መጠበቅ፣ ስፖርት መስራት እፈልጋለሁ እንበል እና በቃ ከነገ ጀምሮ ጠዋት ተነስቼ አንድ 2 ሰዓት 3 ሰዓት እሮጣለሁ ማለት እችላለሁ። ቃል ነው። ነገ ላደርገው እችላለሁ ምናልባት፣ ወይ ሁለተኛ ቀን ልደግመው እችላለሁ። ከዛ በኋላ ግን አላደርገውም።
ሙሉ ለሙሉ ተግባር ላይ ይውላል ወይ ነው ጥያቄው።
ሙሉ ለሙሉ ተግባር ላይ ቃልህን ትጠብቃለህ ወይ ነው። ከዛ በኋላ ሁለት ሶስት ቀን አድርገህ ካቆምከው ውስጥህን አንድ ብሎ ይዛል ማለት ነው። ቃሉ አልጠበቀም። ሁለተኛ እኔ ከነገ ጀምሮ በቃ ጠዋት መነሳት እፈልጋለሁ ማለት ትችላለህ። አርፍደህ መተኛት የምትወድ ከሆነ፣ እንዴ እስከ 10 እስከ 11 ሰዓት ምተኛ ከሆነ፣ እንዴ ለምንድን ነው እስከዛ ሰዓት ምተኛ? ከአሁን በኋላ ጠዋት እነሳለሁ። አቆጣጠሪያ በፈረንጅ ነው የምቆጥረው ሰዓቱ፣
ጥሩ።
ተመልካቾች እንትን እንዳይላቸው ብዬ ነው። ጠዋት 10 ሰዓት እነሳለሁ ብሎ ጠዋት 10 ሰዓት የሚነሳ ከነበረ
በእኛ አቆጣጠር፣ በኢትዮጵያ አቆጣጠር 4 ሰዓት ጠዋት ማለት ነው።
4 ሰዓት ማለት ነው። እና ከነገ ጀምሮ 5 ሰዓት ሌሊት፣ 4 ሰዓት ሌሊት እነሳለሁ፣
11 ሰዓት ጠዋት
በጠዋቱ እነሳለሁ ብሎ ቃል ሊገባ ይችላል። አሁን ያለው difference ነው። አርፍዶ የሚተኛ ሰው ድንገት ከነገ ጀምሬ በዚህ ሰዓት እነሳለሁ ቢል ምናልባት ነገ ሊነሳ ይችላል። ከነገ ወዲያ ግን alarm ኡ አጥፍቶ ተመልሶ ሲተኛ ነው የሚገኘው። ምክንያቱም ሊያደርገው አይችልም።
በጣም ብዙ ልዩነት አለ እዛ መሀል ላይ። በዛ መሀል ደግሞ ራስ መተማመኑ በቃ እኔ ቃሌ ያልኩትን አላደርገውም፣ አልችልም፣ ማድረግ አልችልም ማለት ይጀምራል ማለት ነው። ስለዚህ ይሄ ሰው ምንድን ነው ማድረግ ያለበት? በጣም ጥቃቅን የሚመስሉ ነገሮች አሉ በህይወታችን። ጠዋት ተነስተህ አልጋ ማንጠፍ ሊሆን ይችላል። አንጥፈህ ስትጨርስ አንድ ነገር እንደጨረስክ ነው ሰውነት የሚያውቀው እና ደስ ነው የሚልህ። ከዛ በኋላ እስከ 10 ሰዓት የምተኛ ከነበረ አንድ ሰዓት ቀደም ብለህ ተነሳ። ይሄ ነገር ለ28 ጥናት እንደሚነግረው ምንድን ነው የሚለው? አንድ ሰው አንድ ነገር ደጋግሞ አድርጎ ከራሱ ጋር ለመዋሃድ habit ወይ ደግሞ ልምድ ለመሆን አንዳንዶቹ 21 ቀን ይላሉ፣ አንዳንዶቹ 28 ቀን ያስፈልገዋል ይላሉ። አንድ ወር እንበለው። አንድ ወር ካደረገ በኋላ ከዛ በኋላ ደግሞ አንድ 2 ሰዓት ወይ 1 ሰዓት ወደኋላ መምጣት ይችላል። ስፖርት መስራት ከፈለገ በየቀኑ 30 30 15 ደቂቃ ራሱ መስራት ይችላል። 10 ማይል እሮጣለሁ ከማለት ትንሽ walk አደርጋለሁ ማለት ይችላል።
ቀስ በቀስ።
ቀስ በቀስ በሂደት ቀስ ቀስ እያለ ያ በራስ መተማመን ወይ confidence የምንለው እያዳበረው ይመጣል። ምናልባት ሰዎች በራስ መተማመን overnight ወይ በአንድ ሌሊት ለማምጣት እየጠበቁ ካሉ ይህ የማይታሰብ ነገር። በዚህ ምድር የተሰጠን ነገር አንድ ነገር ነው። እሱ ደግሞ progress ነው፣ ሂደት ነው። ማንኛው ነገር ሂደት ነው። በአንድ ቀን ተዘርቶ በአንድ ቀን እንደማይበቅለው ማንኛው በህይወታችን የምናደርገው ነገር ደግሞ በ process በሂደት ነው። በአንድ ቀን የሚመጣ ነገር ጤናም አይደለም። አሁን እንበል cabbage ወይ ይሄ cabbage ጥቅል ጎመን ተዘርቶ ለመብቀል ምን ያህል ጊዜ ያስፈልጋል? Process አለው አይደል? ይሄ ጤናማ process ነው። Artificial ጥቅል ጎመን ግን አለ የሚበላ ማለት ነው። ሰው የሚበላ በ30 ደቂቃ በአንድ ሰዓትም ሊሰሩ ይችላል። ግን ጤና አለው ወይ? የለውም። Artificial ውስጥ ገብቶ ሰላም ይሰጥሃል ወይ፣ ጤና ይሰጥሃል ወይ የሚለው ነገር ነው።
ስለዚህ ሰዎች የሚፈልጉትን ነገር ለማድረግ ቀስ በቀስ በሂደት በመደጋገም ሊያመጡት ይችላሉ።
በጣም።
ያንን ነገር ካልሆነ ግን በራሳቸው ላይ ያለው እምነት ይጎላል ወይ
እየጠፋ ይላል። ስለዚህ መጀመሪያ ስለ በራስ መተማመን ስናስብ ትናንሽ ነገሮች፣ ጥቃቅን ነገሮች በቀጣይ ማድረግ መቻል አለባቸው። እንደዛ እያሉ በራስ መተማመናቸው እየተመለሰ እየተመለሰ ይመጣል። ግን አንድ ነገር አደርጋለሁ ብሎ ባቆሙ፣ አደርጋለሁ ብሎ ባቆሙ ቁጥር በራስ መተማመናቸው ይባስ እየጠፋ ነው የሚሄደው።
በጣም ጥሩ፣ አመሰግናለሁ። በጣም ጥሩ አድርገህ ነው የገለጽክልኝ። አሁን ደግሞ እስኪ ስለ አመለካከት እናውራ። አንድ ሰው ስለ ራሱ ያለው አመለካከት እንዴት ነው?
በጣም ጥሩ። አመለካከት በጣም
እንዴት መሆን አለበት? ማለት ለራሱ የሚሰጠው አመለካከትና ግምት እንዴት መሆን አለበት?
በጣም ጥሩ። አመለካከት ወይ ደግሞ attitude እንለዋለን። በጣም ወሳኝ ነገር ነው። ለአንድ ሰው እጅግ በጣም ወሳኝ ነገር ነው። በህይወት አሸናፊ ለመሆን፣ successful ለመሆን፣ በዚህ ምድር 3% successful ሰዎች አሉ። እነዚህ 3% ኦች አመለካከታቸው በጣም ይገርም ነው። ለዛ ነው successful ደግሞ የሆኑት። በተለይ leadership ላይ ያሉ መሪዎች፣ በተለያዩ ቦታ ላይ ያሉ መሪዎች፣ የቢዝነስ መሪዎች ሊሆኑ ይችላሉ፣ የሀገር በተለያዩ መንገድ ላይ ያሉ፣ እነዚህ በጣም የሚገርም አመለካከት ስላላቸው attitude ኣቸው ነው እንደዛ እንዲሆኑ ያደርጋቸው። ስለዚህ ለአንድ ሰው አመለካከት እዚህ ወሳኝ ነው። አመለካከትህ negative ከሆነ result negative ይሆናል። አመለካከትህ positive ከሆነ ደግሞ ውጤቱ ደግሞ positive ይሆናል። መጽሐፍ ቅዱስ ላይ ምን የሚል ነገር አለ መሰለሽ? ነገሮች በገዛ ራሳቸው በራሳቸው መጥፎም ጥሩም አይደሉም። ለዛ ጥሩ ነው ብሎ ላመነው ጥሩ ናቸው፣ መጥፎ ነው ብሎ ላመነው ደግሞ መጥፎ ናቸው ይላል። ይሄ በጣም የሚገርም፣ ከዚህ በኋላ ራሱ ማውራትም አይጠበቅብን።
እንደየራሳችን እምነት ይወሰናል።
በቃ አንተ ለዛው ነገር የምትሰጠው እይታ ወይ አመለካከት ነው ነገሩን እንደዛ እንዲሆን የሚያደርገው። ለዚህ አብነት እንዲሆን አጠር ያለ story ልንገርሽ። የሁለት ጓደኛሞች ናቸው። ሁለቱ ካሊፎርኒያ ነው የሚኖሩት። እነዚህ ጓደኛሞች ተማሪዎች ናቸው እና የዩኒቨርሲቲ ተማሪዎች ስለሆኑ እረፍታችን የት እናሳልፈው ይባባሉና ለምን ወደ ህንድ አንሄድም፣ ወጪውም ትንሽ እንትን እንዲል ተባብሎ ወደ ህንድ ይሄዳሉ።
ህንድ ሲሄዱ ህንድ ላይ ያገኙት ነገር የሚገርም ነው። ብዙ ሰዎች በባዶ እግራቸው ሲሄዱ አገኙ። ከዛ በኋላ ወደ ሆቴላቸው ገብተው በመስኮት እየተመለከቱ እነዚህ ሁለት ጓደኛሞች አንድ ነገር ነው የሚያዩት። በባዶ እግራቸው የሚሄዱ ሰዎች ነው ያዩት። አንዱ ምን አለ? የሚገርም ነው፣ እዚህ ሀገር በጣም ከባድ ድህነት አለ ማለት ነው አለ። ምን ታየው? ችግር ታየው ማለት ነው። ሁለተኛው አየና wow፣ እዚህ ሀገር የጫማ ቢዝነስ በጣም በጣም አዋጪ ይሆናል ብሎ ደግሞ እሱ ምን ታየው? እድል ታየው። አንድ ነገር ነው ያያል፣ ግን አመለካከታቸው ስለተለያየ ያ እድል አየ፣ ያ ደግሞ ችግር አየ። ከዛ ተመልሶ አንድ ቦታ ላይ ቆመው የተለያየ ነገር ያያሉ።
ላይ ቆመው የተለያየ
ከዛ በኋላ ወደ ካሊፎርኒያ ከተመለሱ በኋላ ያ እድል ያየ ወዲያው ዲዛይን ወደ ማውጣት ገባ። ዲዛይን አድርጎ ከጨረሰ በኋላ ለጓደኛው ይሄድና እኔ drop out አደርጋለሁ፣ ለትንሽ ጊዜ ትምህርቱ አቆመዋለሁ ይለዋል። ያ እብድ ይሆናል። እንዴት ስንት ዓመት የለፋበት ትምህርት እንዴት ባልተጨበጠ ነገር ታቆመዋለህ ብሎ ይከራከረዋል ማለት ነው። ከዛ በኋላ አይ ወስኛለሁ ብሎ ይሄዳል። ከሄደ በኋላ ጫማ የሚሰራ ሰው ያገኝና በስንት ትሰራልኛለህ ብለው ይስማማል። ከዛ በኋላ የጓደኛ ወንድም ነበር፣ በገንዘብ እሱ እንዲደግፈው ያናግረዋል። ተስማምቶ የሆነ ተወሰነ ጫማ ሰርቶ ወደ ህንድ ይሄዳሉ። በሚገርም ፍጥነት ተሽጦ ተመልሶ እንደዚህ ይሰራል። ለ2 ዓመት እንደዚህ ከሰሩ በኋላ ራሱን ድርጅት ከፈተ። ትልቅ ድርጅት ከፈተ ማለት ነው። ጓደኛው ትምህርት ጨርሶ ሲመጣ ራሱ ካምፓኒ ላይ ቀጠረው ማለት ነው። አሁን እነዚህ ልጆች እዩ፣ አንዱ ቀጣሪና አንዱ ተቀጣሪ ሆነዋል። የሆነ ጊዜ ላይ ግን አንድ ላይ ነበሩ፣ አንድ ላይ ይማሩ ነበር። አመለካከታቸው ስለተለየ ግን
የተለያየ ቦታ ላይ
የተለያየ ቦታ ላይ ጣላቸው። አመለካከታችን ህይወታችን የመወሰን ብቃት አለው። በጣም በሚገርም ሁኔታ እዚህ ላይ የዶክተር ማይለስ አብነት በጣም እስማማበታለሁ፣ በጣም እወደዋለሁ። የአንበሳ አመለካከት ይለዋል። ሁላችን እንደምናውቀው በዚህ ምድር ሁለት ንጉሶች አሉ፣ የእንስሳ ማለት ነው። ንስር አለ፣ የአዋፎች ንጉስ፣ የምድር ደግሞ የጫካ ንጉስ ደግሞ አንበሳ አለ። እስኪ አንበሳ እንውሰድ። አንበሳ እንውሰድና አንበሳ እንዴት ነው የጫካ ንጉስ ሊሆን የቻለው? በምንድን ነው የጫካ ንጉስ ሊሆን የቻለው? ካየነው እዛ ካሉ የገዘፈ አይደለም። በግዝፈት ዝሆን አለ፣ በብዙ እጥፍ ዝሆን አለ ከሱ በጉልበትም በግዝፈትም የሚበልጠው። በቁመት እንዳለው ደግሞ ጂራፍ አለች ከሱ በብዙ ቁመት የምትበልጠው። ታዲያ በብልሃት ወይ በ smart ነት እንዳለው ደግሞ ዶልፊን አለ፣ ጦጣ አለች፣ ብዙ አሉ ከሱ የሚበልጠው። ታዲያ ምንድን ነው በክብደት እንዳንለው ደግሞ በክብደት hippo ከሱ በብዙ እጥፍ ይበልጣል በክብደት። ታዲያ አንበሳ የጫካ ንጉስ እንዲሆን ያደረገው ምንድን ነው? አመለካከቱ ነው። አንድ ዝሆንና አንድ አንበሳ ፊት ለፊት ቢገናኙ አንበሳ ጭንቅላት ላይ አንዲት ቃል ነው የምትመጣው። Lunch፣ ምሳ የሚል ቃል ነው ጭንቅላት ላይ፣ ሌላ የለም ምንም። ምሳዬን አየሁ፣ በቃ አለቀ። ምሳው ነው የሚታየው። እንዴት አድርጌ ይዘዋለሁ፣ ለስንት ቀን ይሆነኛል ነው የሚታየው። ሌላ ምንም ነገር አያይም። ዝሆንስ እሱ ሲያይ ምንድን ነው ጭንቅላት ላይ የሚመጣው? Eater፣ በላተኛ የመጣ አለቀልኝ ነው የሚለው። አየሽ ልዩነታቸው። ምናልባት እኮ በአንድ እርግጫ እኮ ድራሹ ሊያጠፋው ይችላል አንበሳ ዝሆን። ግን አመለካከቱ እዚህ ላይ ጥሎታል፣ ተበይ አድርጎታል። የሁሉ ጉልበቱ፣ የሁሉ ኃይል ይዞ፣ የሁሉ አቅም ይዞ እንደሌለ ሆነ። እያንዳንዳችን አመለካከታችን አሁን ላለንበት ውጤት ያደረሰን አመለካከታችን። ብዙ ሰዎች አሉ። የህይወት ምልከታቸው እንዴት ነው? የትዳራቸው አመለካከት እንዴት ነው? የገንዘብ ላይ ያላቸው አመለካከት እንዴት ነው? አንድ ሰው የሚያለቅስበት ችግር ነው ብሎ የሚያለቅስበት ሌላ መጥቶ ቢዝነስ ቀይሮ በጣም ሀብታም ሊሆንበት ይችላል። ቅድም እንዳየነው ማለት ነው። ስለዚህ አመለካከት ይሄን ያህል ወሳኝ ነው ማለት ነው።
በጣም ጥሩ ሀሳቦች እያነሳን ያለ ነው። ምላሻቸውን በጣም ቆንጆ ናቸው፣ ለሰዎች ጠቃሚ ይሆናሉ ብዬ አስባለሁኝ። አሁን ደግሞ ምንድን ነው ልጠይቅ ያሰብኩት፣ በውጭ አብዛኛዎቹ ሀበሾች ኢትዮጵያውያን የሚሆን ኤርትራውያን እህት ወንድሞቻችን በስደት ላይ እኛን ጨምሮ በስደት የምንኖረው አለን። በጣም ይሰራሉ፣ ይደክማሉ፣ 24 ሰዓት ይለፋሉ። የሚፈልጉትን ያህል ብር፣ የሚፈልጉትን ያህል ኑሮ ያገኛሉ። ግን በዛ መሀል ከነሱ ጋር ደስታቸው የለም፣ ደስታቸው እርቋል። ስለዚህ ይህንን ነገር ሁሉ ተሟልቶላቸው ከነሱ ጋር ደስታቸው የማይኖርበት ወይ ደግሞ ደስተኛ የማይሆኑበት ምክንያት ምን እንደሆነ ወይ ደግሞ እራሳቸው እንዴት ደስተኛ ሊያደርጉ እንደሚችሉ።
በጣም ጥሩ ጥያቄ ነው። ይሄን የአብዛኛው በስደት የሚኖረው ሀበሻ ብቻ ሳይሆን የአብዛኛው በስደት ብቻ ሳይሆን የአብዛኛው እዚህ ምድር ያለ ሰው ችግር ነው። በጣም ብዙ ሰዎች አሉ አሜሪካ ላይ እንደምናውቀው billionaires ሆኖ ራሳቸውን ያጠፋሉ። ሁሉ ነገር ተሟልቶላቸው ደስታ ያጡ አሉ። ይሄ የሚያመጣው ደስታህን የማይሆን ቦታ ላይ ማስቀመጥ ነው። አሁን ይሄ ሁለት ቦታ ላይ ለይተን እናየዋለን ለመግለጽ እንዲጠቅመን። አንዱ ብዙ ነገር ተሟልቶላቸው ደስታ የሌላቸው፣ አንዳንዶቹ ደግሞ የሚፈልጉት አላገኙም፣ ደስታ ባጭሩ በህይወታቸው ደስታ የሌላቸው ግን ብዙ ነገር የላቸው። Okay፣ መጀመሪያ ሁሉ ነገር ተሟልቶላቸው ደስታ ያጡ ወደ እነዛ ነው። መጀመሪያ ደስታ ከየት ነው የሚመጣው? ከውስጥ ነው የሚመጣው። አንዳንድ ሰዎች ደስታ ገንዘብ ላይ depend ያደርጉታል። ከገንዘብ ጋር ያያይዙታል፣ ከ material ጋር ያያይዙታል፣ ከ success ጋር ያያይዙታል። አይደለም። ገንዘብ ተጨማሪ ለህይወትህ ሊያቀልልህ የሚችል መሳሪያ ነው እንጂ ደስታ ሊሆን አይችልም። ቤት፣ መኪና ደስታ ሊሆን አይችልም። በዚህ ዙሪያ ያጠና ቶኒ ሮቢንስ ይባላል። ብዙ ዓመት ሰው ምንድን ነው የሚያስደስተው ብሎ ጥናት አድርጎ ነበር። መጨረሻ ላይ ምን የሚል ድምዳሜ ላይ ደረሰ? Progress፣ progress የሚል ድምዳሜ ላይ። Progress ማለት ሂደቱ እንበልና አንድ ሰው እኔ ቤት መስራት እፈልጋለሁ ብሎ ሲያስብ ጥሩ ነገር ነው። አንድ ዓላማ አስቀምጧል። የሚኖርለት አንድ ምክንያት አለው። የሚጓጓለት አንድ ምክንያት አለው። የሚደሰተው ግን ያ ቤት ካገኘ በኋላ አይደለም የሚደሰተው። ለዛ ቤት ለማግኘት የሚያደርገው ሂደት ነው የሚያስደስተው። ሰዎች እዚህ ላይ በጣም ሲጨነቁ ሲቸገሩ ያልፉና progress ኡ ላይም አልተደሰቱም፣ ካገኙ በኋላም አይደሰቱም። ምክንያቱም ደስታ ለዛ ላይ አይደለም ያለው። መጀመሪያ ደስታ ከውስጣችን መሆን አለበት። እነዚህ ተጨማሪ ነገሮች ለደስታችን ተጨማሪ ደስታ የሚሰጡ ነገሮች ደግሞ ሂደት መሆን አለባቸው። በል አንድ ሰው ቤት መስራት የሚፈልግ ከሆነ ቤት ለመስራት የሚቆጥበው ገንዘብ አንድ አሁን ሰርቶ ሰርቶ በዚህ ወር ደሞዙ ሲያገኝ 500 ካስቀመጠ celebrate ማድረግ መቻል አለበት። በጣም አንድ ሂደት ሂጃለሁ፣ አንድ step እየሄድኩ ነው ማለት መቻል አለበት። ምክንያቱም አብዛኛው ሰው ያ ነገር ካገኘው በኋላ ደስታው ይጠፋል። በቃ አገኘዋ። ሁለተኛ የሚያስደስተው ወይ የሚኖርለት ነገር ይፈልጋል።
ስለዚህ
ምክንያቱም ፍላጎታችን አያልቅም።
ያ ገብቶኛል። አሁን ምንድነው አንድ ሰው ወደሚፈልግበት ቦታ የሚሄድበት ተራራ ነው ደስታ ሊሰጠው የሚችለው።
እንደዛ ሳይሆን ሂደቱ አንድ ነገር አስቀምጧል አይደል? ዓላማ፣ ማንኛውም ሰው ዓላማ ሊኖረው ይገባል። ከዛ ያ ያስቀመጠው ዓላማ እሱ ሲያገኝ እደሰታለሁ ብሎ ማሰብ የለበትም። እያንዳንድ ሂደት እያንዳንድ ቀን መደሰት መቻል አለበት። ለዛ ነው ደስታ ከውስጣችን የሚባለው።
ገባኝ።
ይሄ ማለት በህይወት ምን አለ positive ነገር፣ የሚያስደስት ነገር። በጣም የሚያስቸግራችሁ ከሆነ አንድ exercise ልሰጣችሁ እችላለሁ፣ ለተመልካቾች ማለት ነው። በየቀኑ ማታ ማታ ከመተኛታችሁ በፊት በህይወታችሁ የሚያስደስት 10 ነገር ጻፉ። መጀመሪያ 3 ቀን ሳምንት ሊያስቸግራችሁ ይችላል። በጣም ሊያስቸግራችሁ ይችላል። ምክንያቱም የለም ሊሉ ይችላል። ምን የሚያስደስት ነገር ኖሮ ነው በህይወት የምጽፈው ሊሉ ይችላሉ። ሞልቷል። አንቺ ታውቂያለሽ እኔ በምን እንደምደሰት።
በጣም።
በእያንዳንዱ ነገር ነው የምደሰተው። እኔ ንፋስ አየር ስስብ እደሰታለሁ፣ ስወጣ እደሰታለሁ፣ እዚህ ቁጭ ስላልኩ እደሰታለሁ፣ ጤናማ ስለሆንኩ እደሰታለሁ።
ውሃ ራሱ ሲጠጣ ይደሰታል።
ውሃ እያንዳንዱ ልንደሰትበት የሚገባ ነገር ነው።
በትክክል።
ደስታ ውስጣችን ላይ ጸሎት ማድረግ፣ ከውስጣችን ጋር መነጋገር። ጸሎት በጣም ወሳኝ መፍትሄ ነው። አንደኛ መፍትሄ ጸሎት ነው። ከእግዚአብሔር ጋር መገናኘት። እዚህ ምድር የመጣነው እኛ እግዚአብሔር ስለፈጠረ ነው እዚህ ምድር ላይ ያለው። ከሱ ውጭ መሆን አንችልም።
ሁሉ ህይወታችን ከእሱ ጋር የተያያዘ ነው። ይሄ መርሳት የለብንም። አንዳንድ ሰዎች ምናልባት ሃይማኖት ለይቶ ህይወት ለይቶ ሊያዩት ይችላሉ። በጭራሽ አይሆንም።
እውነት ነው።
ይሄ የተያያዘ ነገር ነው። ጸሎት ማድረግ፣ ከእግዚአብሔር ጋር መገናኘት፣ ይሄ በጣም ወሳኝ ነገር ነው። ይሄ ትልቅ ደስታ ሊሰጥ ይችላል። Okay፣ ይሄ ብዙ ነገር ተሟልቶላቸው ደስታ ላጡ። አንዳንድ ሰዎች ደግሞ ምን አለኝ ሊሉ ይችላሉ። ምን አለኝ ልደሰት ሊሉ ይችላሉ። በጣም ጥሩ። ብዙ ሰዎች ራሳቸውን የሚያጠፉ ሰዎች እናያለን። ወንድሞቻችን፣ አንድ ሰው ራሱ የሚያጠፋው የሚኖርለት ዓላማ ሲያጣ ብዙ ጊዜ ማለት ሁሌ ላይሆን ይችላል፣ ግን ብዙ ጊዜ የሚኖርለት ዓላማ ሲያጣ ራሱ ያጠፋል። ለምን እኖራለሁ ይላል። የሚያየው ነገር የለማ፣ የሚጓጓለት ነገር የለማ። ባለትዳር ከሆነ ልጆች ካሉት ኃላፊነት ይሰማዋል። አንድ ነገር ዓላማ ይዞ ምን እንደሚፈልግ የሚያውቅ ከሆነ ራሱ ሊያጠፋ አይችልም። ምክንያቱም ምን እንደሚፈልግ ያውቃል፣ የት እንደሚደርስ ያውቃል። ጭንቅላቱ ላይም አይመጣም እንጂ መጀመሪያ።
የእውነት።
ስለዚህ ዓላማ ሊኖረን ይገባል። ዝቅተኛ ኑሮ ተለማምደን መኖር የለብንም። ለእኛ የማይገባ ነገር ነው። ሰዎች ብዙ ጊዜ ያ ያላቸው የድህነት ኑሮ፣ ዝቅተኛ ኑሮ ከብዛት እዛ ከመቆየት ይለምዱትና ከዛ በኋላ ተዋህዶ እንደ normal ተቀብሎት ይኖራሉ። በጭራሽ መሆን የለበትም። በጭራሽ። እኛ ለዛ አይደለም የተፈጠረው። እግዚአብሔር፣ እኛ ውድ የእግዚአብሔር ልጆች ነን። ስማችን ደግሞ ሰዎች ይባላል። ሰው ማለት ማሰብ፣ ማሰላሰል፣ ማደግ፣ መለወጥ የሚችል ነው። ከዛ አልፎ ተርፎም ተአምር መፍጠር የሚችል ነው። እንደኛ እዚህ ምድር ላይ የለም። ውድ የፈጣሪ ልጆች ነን። ይሄ ማወቅ አለብን። አእምሯችን ልናስበው ከምንችለው በላይ ሰፊ ነው። 100 ቢሊዮን neurons አለ ጭንቅላታችን ላይ። 100 ቢሊዮን neurons። አንድ ኒውሮን የአንድ ፋብሪካ አቅም አለው። የአንድ factory አቅም አለው።
ይገርማል።
በጣም የሚገርም ነው። እያንዳንዱ የተያያዘበት አእምሯችን ደግሞ neurons የሚያያዙበት synapse የሚባል ነው። እሱ ደግሞ በጣም ብዙ ነው ከዛ በበለጠ። ይህን ይዘን ስንቸገር ማለት basic የሆነ ነገር ልናወራ እንዳውም አይገባም።
በጣም ብዙ መስራት እንችላለን።
ትልቅ ነገር በጣም ብዙ ነገር መስራት እንችላለን። በዚህ ምድር ላይ ልክ እንደኛ ሰዎች ናቸው ተአምር የሰሩ። ልክ እንደኛ 24 ሰዓት ያላቸው ናቸው ይህን ሁሉ ተአምር የሰሩ። ግን ምን እንደሚፈልጉ ያውቃሉ። እምነት አላቸው በራሳቸው ላይ። አመለካከታቸው የተስተካከለ ነው። ስለዚህ ደስታ ከእግዚአብሔር ነው የሚገኘው፣ ከውስጣችን ነው የሚገኘው። ውስጣችን ላይ ያለ ደስታ ውጭ ላይ መፈለግ የለብንም፣ ውስጣችን እናገኘው። ግን ጥቃቅን ነገሮች ላይ እየተቸገርን ከሆነ ግን ምን አለኝ የምንል ከሆነ ግን ሊኖረን ይገባል። ሰዎች ነን፣ ብዙ ነገር መስራት፣ ብዙ ነገር ማድረግ እንችላለን። አጠር ባለ ይሄን ይመስላል።
በጣም ደስ ይላል። በጣም በጣም ደስ የሚል መልስ ነው። አጥጋቢ ነው ብዬ አስባለሁኝ። እንደሚጠቅማቸው
ተመልካቾችም እንደሚወዱት ተስፋ አደርጋለሁ። ከወደዳችሁ subscribe አድርጉ፣ like ደግሞ አድርጉ።
አዎ፣ እኔም ተስፋ ተመልሼ ሌላ ቀንም እንዳመጣላችሁ comment ም ስጡኝ። እሺ ተመልካቾቼ፣ እንግዲህ እንደምታዩት ነበረ። እንደወደዳችሁት ተስፋ አደርጋለሁ። ለዛሬ የመጀመሪያውን ክፍል እዚህ ጋር ጨርሰናል። በሚቀጥለው ሳምንት እሁድ ከዚህ የሚቀረውን በጣም በቆንጆ ጠቃሚ የምንለው ከዚህ የበለጡ በጣም ብዙ የምንወያይባቸው ርዕሰ ጉዳዮች አሉ። እሱን ይዘንላችሁ እንመጣለን። እስከዛ ድረስ እንድጠይቅላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። አስተያየት ካላችሁም እንደዛው በአበረታችና ገንቢ የሆነ comment ኣችሁንም ማስቀመጣችሁን አትርሱ። Like ማድረጋችሁንም አትርሱ። ለሌላ ሰው ይጠቅመዋል ብላችሁ ካሰባችሁ ደግሞ share ማድረጋችሁንም አትርሱ። ስለዚህ ለዛሬ በዚህ ጨርሰናል። በሚቀጥለው ሳምንት በሰላም ያገናኘን።